ስሜ ዶክተር ኤርሚያስ ጌታቸው እባላለሁኝ። የህፃናት ስፔሻሊስት ሐኪም ነኝ። የምሰራው እዚህ አበበች ጎበና የእናቶችና ህጻናት ሆስፒታል ውስጥ ነው። በወሊድ ጊዜ የሚደርሱ ጉዳቶች ልጅየው በሚወለድበት ሰዓት በተለይ ደግሞ ምጡ የተራዘመ ከሆነ፣ የልጅየው የራስ ቅልና የሚወለድበት የሚወጣበት ትቦ ተመጣጣኝ ወይም ካልሆነ በዛ ጊዜ obstruction ሊገጥመው ይችላል። በቀላሉ አለመወለድ ሊኖር ይችላል። በዛን ሰዓት ላይ ልጅየው ላይ የተለያዩ አደጋዎች ሊደርሱ ይችላሉ። ከሚደርሱ አደጋዎች መካከል አንዱ እዚህ በራስ ቅላቸው ላይ የሚደርስ አደጋ ነው። ከዚህ ከአጥንቱ በላይ ሊሆን ይችላል ወይም ደግሞ ወደ ውስጥም ሊሆን ይችላል። አጥንቶች ላይ የሚደርስ ጉዳት ሊኖር ይችላል። Clavicle የምንለው፣ እዚህ ጋር humerus እና አልፎ አልፎም ደግሞ femoral የምንለው እዚህ ጋር ያለው አጥንት ስብራት ሊገጥማቸው ይችላል፣ እግራቸው ላይ ማለት ነው። ተጨማሪ ደግሞ ሆዳቸው ውስጥም የጉበት፣ በተለይ ደግሞ የጉበት እብጠት ያላቸው ልጆች ጉበታቸው ላይ፣ የተለያዩ ኦርጋኖች ላይ ጉዳት ሊያደርስ ይችላል ማለት ነው። ይሄም scalp injury የምንለው ወይም ደግሞ እዚህ ራስ ቅል ላይ የሚደርስ አደጋ ማለት ነው። ስለዚህ በሕክምናው ሶስት አይነት ነገሮች አሉ። Caput succedaneum፣ cephalohematoma እና subgaleal hemorrhage የምንላቸው አሉ። ይሄ caput succedaneum የምንለው just ልጁ በሚወጣበት ሰዓት የተወሰነ የጭንቅላት ቅርጹ በመተጣጠፍ የተወሰነ እንትን በማለት ለመውጣት እንዲያመቸው የሚያደርገው ነገር ነው። So ይሄ ብዙም ጉዳት አያደርስም። ከ3 ቀን ከምናምን በኋላ ትንሽ ጭንቅላቱ ላይ እብጠት ይኖራል። በ72 ሰዓት ውስጥ እስከ 5 ቀን ውስጥ እብጠቱ ይጠፋል ማለት ነው። ሌላው ሁለተኛው cephalohematoma የምንለው ይሄ ደግሞ ትንሽ ደም የሚደማበት ቦታ ወደ ውስጥ ከአጥንቱ ስር፣ ከራስ ቅል አጥንት ስር ባለው ቦታ ይሆናል። So ይሄም ተለቅ ያለ ከሆነ እስከ ደም ማነስ ሊያደርስ ይችላል። አንዳንዴም እዛ ውስጥ ያለው ደም ይሰባበርና ወደ jaundice ወደምንለው ወይም ወደ ቢጫነት ተቀይሮ ልጆች ቢጫ ሊሆኑ ይችላሉ ማለት ነው። በተጨማሪም አልፎ አልፎ ከ10 እስከ 25% የሚሆኑት ህጻናቶች ላይ የራስ ቅል አጥንት ስብራት አብሮ ሊኖር ይችላል ማለት ነው። ሶስተኛው ደግሞ subgaleal hemorrhage የምንለው ይሄ ደግሞ በጣም ሰፊ ቦታ ያካለለ ከውጨኛው ወደ አንጎል ሳይሆን ራስ ቅል ላይ ባለው በውጪ ክፍል ላይ መድማት ነው እና የልጁ ጭንቅላት በሂደት እየጨመረ እየጨመረ መጥቶ በጣም ትልቅ ሆኖ ከፍተኛ የሆነ የደም መፍሰስ ሊያጋጥመው ይችላል። እዚህ ውስጥ ደሙ ተጠራቅሞ ማለት ነው። እስከ 50% የሚሆነውን ደም መሸከም ይችላል ይሄ ጭንቅላት ውስጥ ከደማ ማለት ነው። እና እነዚህ ህጻናቶች ከሆስፒታል ከወጡ በኋላ እየጨመረ ሊመጣ ይችላል፣ ወደ ቤት ከተላኩ በኋላ ማለት ነው። ብዙ እናቶች ይሄንን ስለማያዩት ብዙ ደም ከፈሰሰው በኋላ ጭንቅላት ውስጥ በጣም ዘግይተው ይመጣሉ። በጣም እኛ ጋር ሲደርሱ ህጻናቶቹ shock ውስጥ ገብተው ይሄ የደም ዝውውራቸው በጣም አንሶ አእምሯቸው ተቀይሮ እጅግ በጣም ከፍተኛ የሆነ የደም ማነስ ደርሶባቸው ይመጣሉ ማለት ነው። ስለዚህ በዛ ሰዓት እኛ ያው አስፈላጊ የሆነውን ደም በማምጣትና ተጨማሪ የሆኑ የሚያስፈልጉ ነገሮችን በማስተካከል ልጁ እንዲያገግም እናደርጋለን ማለት ነው። አንዲት እናት ከወለደች በኋላ በተለይ ደግሞ በመሳሪያ ተጎትቶ የወጣ ልጅ ከሆነ እቤት ከደረሱ በኋላ ለተወሰነ ለአንድ ሳምንት ምናምን የልጁን ጭንቅላት እየነኩ አብጧል ወይ፣ የልጁ ጭንቅላት ከተወለደበት በላይ ጨምሯል የሚለውን ማየት ይኖርባቸዋል ማለት ነው። አለበለዚያ lately መጥተው እስከ ህይወት ማጣት የደረሱ ብዙ ህጻናቶች፣ ጨቅላ ህጻናቶች አሉ ማለት ነው። ስለዚህ ቀላል ነገር ግን ካየነው ማከም የሚቻል፣ ካላየነው ደግሞ ልጁን ለአደጋ ማድረግ የሚችል ስለሆነ ራስ ቅልን እናቶች ከወጡ በኋላ የልጃቸውን ራስ ቅል በማየት መጨመሩን፣ ላዩ ላይ እንዲህ ሲነኩት ስምጥ የሚል ነገር ካለ እሱ ነገር ጭንቅላት ውስጥ መድማትን ስለሚያመለክት በአቅራቢያቸው ወደሚገኝ ወደ ጤና ተቋም በመውሰድ እንዲታከም በማድረግ መዳን ይችላል።